ኢትዮጵያ ከፍተኛ ዝናብ የምታገኝበት የክረምት ወር በመጣ ቁጥር ስጋቷ ሁሉ የሚጨምርባት ግብፅ ስለ ታላቁ የኢትዮጵያ ህዳሴ ግድብ የተሳሳቱ መረጃዎችን ማሰራጨቷን ቀጥላበታለች። በአንድ የቴሌቪዥን ፕሮግራም አቅራቢ በኩል ያሰራጨችው መረጃ ግብፅ የግድቡ ጉዳይ ምን ያክል ራስ ምታት እንደሆነባት የሚያሳይ ነው። ይህንኑ አስገራሚ መረጃ በዛሬው የመረጃ ሰዓታችን ላይ የምናጋራችሁን የሚሆነው። በማህበራዊ ሚዲያው ላይ አነጋጋሪ ሀሳቦችን በመሰንዘር የሚታወቁት የምክር ቤት አባል አሁንም በሌላ አነጋጋሪ ድርጊት ብቅ ብለዋል። ኦሮሚያ ክልልን በመወከል የህዝብ እንደራሴዎች ምክር ቤትን የተቀላቀሉት ዶክተር አንጋሳ የሰሞኑን ግድያዎች አስመልክተው ተጠያቂው የኦሮሞ ብልጽግና ነው ብለዋል። ዝርዝር ይዘንበታል። መንግስት የነዳጅ ድጎማውን አነሳለሁ ማለቱን ተከትሎ ነዳጅ በኢትዮጵያ ውስጥ ዋነኛ የመነጋገሪያ አጀንዳ ከሆነ ዋል አደር ብሏል። ነዳጅ ለመቅዳት የሚታዩ ረጃጅም ሰልፎች፣ ጭነው ያመጡትን ነዳጅ የማያራግፉ አካላትና የተለያዩ አጭበርባሪዎች ደግሞ የዚህ ጉዳይ መገለጫዎች ሆነው ቆይተዋል። ዛሬ ከወደ አማራ ክልል የተሰማው መረጃም ይህንኑ የሚያጠናክር ነው። ተጨማሪ መረጃ ይዘንበታል። ኢትዮጵያ በተለያዩ አካባቢዎች እያስተናገደችው ካለው የጸጥታ ችግር በተጨማሪም የምግብ እጥረት ክፉኛ እየተፈታተናት ያለ ይመስላል። ከወደ ኮንሶ የተሰማው መረጃ ነው ለዚህ እንደ አስረጅ የሚቀርበው። በኮንሶ በተፈጠረ የምግብ እጥረት ምክንያት ሕፃናት ሕይወታቸው እያለፈ መሆኑ ተሰምቷል። በስፋት የምንመለከተው ሌላኛው ጉዳያችን ነው። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምን አላችሁ? ከተለያዩ የመረጃ ምንጮች ያሰባሰብናቸውን ጉዳዮች ወደ እናንተ ለማድረስ ዋና ዋና ጉዳዮችን በማስቀደም ጀምረናል። አሁን ዝርዝሮቹን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። አምር አዲብ ይባላል። የመገናኛ ብዙሃን አስተናጋጅ ነው። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌትን አስመልክቶ በሰጠው አስተያየት ላይ አነጋጋሪ ነገሮችን አንስቷል። አዲብ አልሄኪያ ወይም The Story በሚሰኘውና ኤምቢሲ በተባለ የግብፅ ጣቢያ ላይ በሚተላለፈው ፕሮግራሙ ላይ በኢትዮጵያ ኢንዱስትሪ ብዙም እምነት የለንም፣ በግድቡ ላይ ስንጥቆች እንዳሉና አደጋዎች ሊከሰቱ እንደሚችሉ ይነገራል ሲል ማብራሪያ ሰጥቷል። የህዳሴውን ግድብ ጉዳይ አብዛኛው ሰው ረስቶታል። የህዳሴው ግድብ ሶስተኛው ዙር ሙሌት ሊጠናቀቅ ቀናት ቀርተውታል ሲልም ስለ ግድቡ ያለው ትኩረት መቀዛቀዙ እንዳሳሰበው ገልጿል። ቀደም ሲል በጀርመን RWTH አሽያን ዩኒቨርሲቲ የሃይድሮሎጂ እና የውሃ ሀብት አስተዳደር ፕሮፌሰር ሃኒ ስዊላም ከዋናው ግድብ ጋር በደጋፊነት በሚሰራው ግድብ ላይ የመሰንጠቅ አደጋ እንዳለ በሳተላይት ምስሎች ማረጋገጣቸውን በመጥቀስ ግድቡ ችግር አለበት ለሚለው አስተሳሰቡ አስረጃ ያደርጋቸዋል። አያይዞም እነዚህ ስንጥቆች ግድቡ ውሃ ከመያዙ በፊት በከባድ ዝናብ ምክንያት የተከሰቱ ናቸው ይላል። ጀርመናዊ ፕሮፌሰር ይህ 50 ቢሊዮን ኪዩቢክ ሜትር የሚይዝ የተረጋጋ ግድብ አይመስልም ሲሉ በፌስቡክ ገጻቸው መጻፋቸውንም ያስታውሳል። የግብፅ የመስኖና የውሃ ሀብት ሚኒስቴር አብድላቲ በጥቅምት ወር ግድቡን የሚያጠና ዓለም አቀፍ ኮሚቴ ቢቋቋም ግብፅ ስጋቷንና ጉዳቱን ለመከታተልና ለመተባበር ፍላጎቷ መሆኑን ይናገራሉ። ነገር ግን ኢትዮጵያ አዲብ እንደሚለው ችግሮች ሁሉ ተፈቷል የሚል አቋም ባይኖራትም ንግግሮች ሁሉ ግን በአፍሪካ ሕብረት ጥላ ስር እንዲደረጉ እንደምትሻ በተደጋጋሚ ጊዜ ትገልጻለች። አብድላቲ እንደሚለው ግብፅ ግድቡ በሚወድቅበት ጊዜ እሷን ለመከላከል የመከላከያ እርምጃዎች አሏት ያለ ሲሆን ይህም በአስዋን ከፍተኛ ግድብ ዙሪያ ጠንካራ የመሰረተ ልማት ስርዓት በመዘርጋት መሆኑን አስረድቷል። ግብጾች ክረምት በመጣ ቁጥር እንደዚህ አይነት መረጃዎችን በማውጣት የግድቡ ስራ ላይ መሰናክል ለመፍጠር ሲጣጣሩ ማየት የተለመደ ሆኗል። ግብፅ እጇን አርዝማ ኢትዮጵያ ውስጥ በሚፈጠሩ አለመግባባቶች ላይ ቀጥተኛ ተሳታፊ ከመሆን ባለፈ መልኩ እንዲህ ባሉ የሚዲያ አማራጮችም ስለ ግድቡ የተዛባ መረጃ እንዲኖር ለማድረግ እየሰራች ነው። ኢትዮጵያ በበኩሏ የተለያዩ የውስጥ ችግሮች ቢኖሩባትም የግድቡን ሶስተኛ ዙር ሙሌት ያለ እንከን ለማጠናቀቅ እየሰራች ነው። ግብፅና ሱዳን ግድቡን ለማስኬድ ሕጋዊ በሆነ ስምምነት እንፈልጋለን ሲሉ፣ ኢትዮጵያ በበኩሏ የትኛውንም አሳሪ ስምምነት እንደማትቀበል ቀደም ብላ ማስታወቋ ይታወሳል። ግብፅና ሱዳን ግድቡን ለወሳኝ የውሃ አቅርቦታቸው ስጋት አድርገው ሲመለከቱት፣ ኢትዮጵያ ግን ለልማትና የኤሌክትሪክ ምርቷን በእጥፍ ለማሳደግ አስፈላጊ ነው ብላ ታምናለች። በግብፅ፣ በኢትዮጵያና በሱዳን መካከል በግድቡ ዙሪያ ሲደረግ የነበረው ድርድር ለዓመታት ቆሞ የነበረ ሲሆን በመጨረሻም ሶስቱም ወገኖች ምንም አይነት ስምምነት ላይ እስካሁን ድረስ መድረስ አልቻሉም። አወዛጋቢው ግድብ በአፍሪካ ግዙፉ የሃይድሮ ኤሌክትሪክ ፕሮጀክት ሲሆን ከ4 ቢሊዮን ዶላር በላይም ወጪ ተደርጎበታል። የኢትዮጵያ ሕዝብ ተወካዮች ምክር ቤት አባሉና የብልጽግና ፓርቲ አባል ዶክተር ሃንጋሳ ኢብራሂም ትናንት ምሽት በማህበራዊ ትስስር ገጻቸው ላይ በአፋን ኦሮሞ በጥቂቱ ደግሞ በአማርኛ ያደረጉት ንግግር ከፍተኛ መነጋገሪያ ሆኗል።
የምክር ቤት አባሉ 1 ሰዓት ከ48 ደቂቃ በፈጀው ንግግራቸው በኦሮሚያ ክልል አስተዳደርና በኦሮሚያ ብልጽግና ፓርቲ ቢሮ ላይ ጠንካራ የሆነ ውንጀላ አሰምተዋል። በክልሉ ለሚሞቱ ንጹሐንና ለጸጥታው ችግር አመራሮችን ወንጅለው ፌዴራል መንግስት ወደ እስር ቤት እንዲያስገባቸውም ጥሪ አቅርበዋል። የምክር ቤት አባሉ ንግግር ከፍተኛ ትኩረትን የሳበው በምርጫ ተወዳድረው የሕዝብ ተወካዮች ምክር ቤት አባል መሆናቸው፣ ከዚህም አልፎ የብልጽግና ፓርቲ አባል መሆናቸው ነው። ዶክተር አንጋሳ ኢብራሂም በክልሉ ንጹሐን ሴቶች፣ ህጻናት፣ እናቶች ጭፍጨፋ ከፕሬዝዳንቱ፣ ከክልሉ የብልጽግና ቢሮ ኃላፊ እንዲሁም ከክልሉ ፖሊስ ኮሚሽነር አንስቶ ተጠያቂ አድርገዋል። የምክር ቤት አባሉ ክልሉ ውስጥ ሁለት አይነት ሸኔ ነው ያለው ያሉ ሲሆን እውነተኛው ሸኔና ሳቦታጅ ሸኔ ነው ብለዋል። ሳቦታጁ ሸኔ የሚመራው በኦሮሚያ ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነአመራራቸው ከነካቢኔዎቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም ብለዋል። ለሚናገሩት ነገርም ተጨባጭ መረጃ እንዳላቸው ነው የሚገልጹት። የሀዘን መግለጫ ቋቃለን የሚሉት የምክር ቤት አባሉ የዶክተር አብይ አስተዳደር የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ኢሌ ላይ የወሰደውን አይነት እርምጃ በኦሮሚያም እንዲወስድና ክልሉ በአዲስ አመራር እንዲመራ ጠይቀዋል። እስካሁን በክልሉም ሆነ ከፓርቲው በኩል የተሰማ ነገር የለም። በክልሉ ግንባታቸው ባልተጠናቀቁ ማደያዎች በህገወጥ መንገድ የተከማቸ ነዳጅ ተያዘ ተባለ። በአማራ ክልል እንጅባራ ከተማ አስተዳደርና ሰሜን ሜጫ ወረዳ ግንባታቸው ባልተጠናቀቁ ማደያዎች በህገወጥ መንገድ የተከማቸ ነዳጅ መያዙን የክልሉ ንግድና ገበያ ልማት ቢሮ አስታውቋል። በቢሮው የንግድ ውድድርና ሸማቾች ጥበቃ መሰረታዊ እቃዎች ጉዳይ ዳይሬክተር ታፈረ ይመር እንደተናገሩት ነዳጁ ሊያዝ የቻለው ከቢሮው፣ ከዞን፣ ከወረዳዎችና ከተማ አስተዳደሮች በተዋቀረ ቡድን በተደረገ ክትትል ነው። በእንጅባራ ከተማ አስተዳደር በተደረገው ክትትል ግንባታው ባልተጠናቀቀ ማደያ 184,000 ሊትር ነዳጅ መገኘቱን ገልጸው ከነዳጁ ውስጥ 46,000 ሊትር የሚሆነው ቤንዚን ሲሆን ቀሪው ናፍጣ መሆኑን ጠቅሰዋል። በተመሳሳይ በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ ልዩ ቦታው ጉንጫ ተብሎ በሚጠራ ስፍራ በአራት ቦቴ የተገለበጠ ነዳጅ በህገወጥ መንገድ ተከማችቶ መገኘቱን አመልክተዋል። በሁሉም ቦታዎች ተደብቆ የተገኘው ነዳጅ በአንድ ነዳጅ አቅራቢ ድርጅት የቀረበና ግንባታቸው ባልተጠናቀቁ ሁለት ማደያዎች እንደተገኘም አብራርተዋል። ማደያዎቹ ከክልል ጀምሮ ከዞን፣ ከወረዳና ከከተማ አስተዳደር ከተሰጣቸው የግንባታ ፈቃድ ውጪ ገና ህጋዊ እውቅና ያላገኙና የማጠራቀሚያ ታንከር ብቻ የቀረበባቸው መስፈርቱን ያላሟሉም ናቸው ብለዋል። ነዳጁ የስርጭት አግባቡን ያልተከተለ፣ ባልተጠናቀቀ ማደያ ያለ እውቅና የተከማቸና ለአደጋ በሚያጋልጥ መልኩ የተቀመጠ መሆኑንም አስረድተዋል። በኮንሶ በምግብ እጥረት ምክንያት ህጻናት መሞታቸው ተነገረም። በደቡብ ኢትዮጵያ ክልል ውስጥ በሚገኘው ኮንሶ ዞን በተከሰተ የምግብ እጥረት ሳቢያ 13 ህጻናት መሞታቸውን የዞኑ ዋና የመንግስት ተጠሪ ተናግረዋል። በኮንሶ ዞን ባለፉት 3 ተከታታይ ዓመታት የሚጥለው ዝናብ ወቅቱን የጠበቀ ባለመሆኑ እንዲሁም በተከታታይ በነበሩ ግጭቶች የተነሳ ለከፋ ራብ የተጋለጡ ሰዎች ቁጥር መጨመሩን ባለስልጣኑ አስረድተዋል። አቶ ተስፋዬ ጫሬ የኮንሶ ዞን ዋና የመንግስት ተጠሪ እንዳሉት ከሆነም ከሐምሌ 1 ቀን 2014 ዓ.ም ጀምሮ ባሉት 6 ወራት በዞኑ አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር 190,825 ይሆናል። ከነዚህ መካከል 122,735 በዝናብ እጥረት ምክንያት ለችግር የተጋለጡ ሲሆኑ በግጭት ምክንያት ተፈናቅለው እርዳታ የሚጠብቁ ደግሞ 68,087 መሆናቸውንም አመልክተዋል። የደቡብ ክልል የአደጋ ስጋት አመራር ኮሚሽን ኮሚሽነር አቶ ጋንታ ጋማዋ በኮንሶ ዞን በተለያዩ ወቅት በተፈጠሩ ግጭቶች ምክንያት ለተፈናቀሉ እንዲሁም ሰብላቸው በዝናብ እጥረት ምክንያት የተጎዳባቸው ሰዎች የምግብ እርዳታ እየቀረበ መሆኑን ተናግረዋል። አቶ ተስፋዬ በበኩላቸው የሴፍቲኔት እርዳታው እየቀረበ ቢሆንም በቂ አለመሆኑንም ተናግረዋል። አክለውም በኮንሶ ዞን ስር በሚገኙት ሶስት ወረዳዎች በምግብ እጥረት የተጎዱ እንዲሁም በምግብ እጥረት ምክንያት በጽኑ የታመሙና ወደ ጤና ተቋም የመጡ ህጻናት ቁጥር መጨመሩንም አስረድተዋል። 244 በምግብ እጥረት ምክንያት የተጎዱ ህጻናት በሕክምና ተቋማት የጽኑ ህሙማን ክፍል ውስጥ እንደሚገኙም ጨምረው ገልጸዋል። ዞኑ የአካባቢውን የምግብ ዋስትና ሁኔታ ለመተንበይ ይቻል ዘንድ የአደጋ ስጋት አመላካች መረጃዎችን ዳሰሳ ማድረጉን አቶ ተስፋዬ ገልጸዋል። በዚህም የ2014 ዓ.ም በልግ ቅድመ ምርት ዳሰሳ ጥናት የዝናብ፣ የሰብል ሁኔታ፣ የእንስሳት መኖና የመጠጥ ውሃ አቅርቦት እንዲሁም የጤና ሁኔታ፣ የሰው ጤናና ስርዓተ ምግብ፣ የሰው ጤናና መጠጥ ውሃ አቅርቦት ሁኔታ፣ የሰብልና እንስሳት ገበያ አቅርቦትና ዋጋ ሁኔታ ዳሰሳ ማድረጋቸውን ተናግረዋል። ውድ የአርማቲው ቤተሰቦች፣ ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርስ የቆየነው የመረጃ ሰዓታችን በዚህ መልኩ ተጠናቋል። ሌሎች የአርማቲዩብን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደወል ምልክቱን የሚጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ማጋራቱን እንዳይዘነጉ በማስታወስ በዚሁ እንሰናበታችኋለን።